ቱርክ ስታደርግ የነበረው ንግግር
ሶማሌላንድ መንግስት ከፍተኛ ቁጣ አስነስቷል።
ቱርክም ግብፅም ለምን ሶማሊያን መረጡ?
የቱርክ ኤምባሲ እነዚህ አይነት ጉዳዮች ላይ መግባት ለምን አስፈለገ?
ቱርካውያን ማብራሪያ እንዲሰጡ ሶማሌላንድ መንግስት ጠርቶ አነጋግሯል።
የቱርክ መንግስት ለምን ማነጋገር አለበት? እዚህ በውስጥ ጉዳይ ላይ እንደዚህ አይነት ነገሮች መግባት ማለት የውስጥ ሉዓላዊነትን መንካት ነው።
ለምን ሶማሌላንድ እና ሶማሊያ ውስጥ ያሉትን የሶማሊያ የውስጥ ፖለቲካ ውስጥ ለምንድን ነው የሚፈተፍቱት?
ሶማሌላንድ እንደምትለው የውስጥ ሉዓላዊነቷን የሚዳፈር ከሆነ መብቷ ነው።
ዚያድ ባሬ በጀመረው ቀጠናውን የመረበሽና የመጠቅለል ፍላጎት የተነሳ
የአልሸባብ ወታደር እንግዲህ ለ16 ዓመት ሙሉ ሶማሊያን ምን ያህል ምስቅልቅሏን ሲያወጣ ነበረ።
አልሸባብ ዋና ከተማዋን ለመያዝ በጣም ተቃርቧል።
አልሸባብ ሶማሊያ ውስጥ ምን አይነት ውድመቶችን አድርሷል?
አልሸባብ ከተገደለ እንዴት ዋና ከተማዋን ለመክበብ በቃ?
የሶማሌ ወታደራዊ ኃይል በወሰዳቸው እርምጃ ቢያንስ ከ100 በላይ የአልሸባብ አሸባሪ ኃይሎችን መግደሉን ገልጿል።
እንዴት ፕሬዝዳንታቸው ላይ መኪናቸው ላይ ጥቃት አደረሰ?
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መሰጠናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ ይዘናቸው ከመጣናቸው ጉዳይ እንግዲህ የቀጠናው ጉዳይ ላይ በጣም መካረርና መባባሶች እየመጡ ነው። ሶማሌላንድ ለቱርክ ማስጠንቀቂያ ሰጣለች። የሶማሌላንድ እንግዲህ ማስጠንቀቂያ ቱርክ የግዛት ሉዓላዊነቴን እንደዚሁም በውስጥ ጉዳዮች ላይ እየገባች ነው የሚል ከፍተኛ ተቃውሞ አስነስታለች። በዚህ ጉዳይ ላይ ሰፋ ያለ መረጃ የምናነሳ ይሆናል። እንደዚሁም ሶማሊያ በርካታ የአልሸባብ ታጣቂ ኃይሎችን ገድያለሁ ብላለች። የአልሸባብ ታጣቂ ኃይሎች በሶማሊያ ላይ ለ16 ዓመታት ከፍተኛ ውድመት እያደረሱ ነው። ነገር ግን የሶማሊያ መንግስት አሁን እየሄደበት ባለው ሁኔታ የአልሸባብ ወታደሮችን ወደ ማጥቃት ተዘዋውሬያለሁ ሲል ገልጿል። በዚህም ጉዳይ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብራችሁ ነው የምቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ በረከት እንግዲህ የመጀመሪያ ጉዳያችን የሚሆነው ሶማሊያ በሶማሌላንድ በቱርክ በውስጥ ጉዳይ ውስጥ እየገባች ነው፣ በማያገባት ነገር ገብታ የውስጥ ጉዳዮችንና ወደ የውስጥ አለመረጋጋቶችን ለመፍጠር እያሰበች ነው የሚል ትልቅ ተቃውሞ አስነስታለች።
ሁሉ አማን።
በዚህም እንግዲህ ሶማሌላንድ በሚገኘው የቱርክ አምባሳደር የሶማሌላንድ መንግስት ተቃዋሚ ኃይሎችን በአካል አገናኝተው ከመገናኘታቸውም በላይ ደግሞ እነዚህ ሰዎች የተገናኙበትን ጉዳይ በማህበራዊ ትስስር ገጽ ላይ ከገለጹት በኋላ የሶማሌላንድ መንግስት ከፍተኛ ቁጣ አስነስቷል። ሶማሌላንድ እነዚህ የውስጥ ጠላቶቼ ናቸው፣ የውስጥ ችግሮቼን ለማባባስና የሶማሌላንድ ተቃዋሚ ናቸው የሚባሉ ኃይሎችን የቱርክ መንግስት ለምን ማነጋገር አለበት? እዚህ በውስጥ ጉዳይ ላይ እንደዚህ አይነት ነገሮች መግባት ማለት የውስጥ ሉዓላዊነትን መንካት ነው። እንደምናውቀው በቀጠናው ላይ በተለይ ደግሞ ሶማሌ አካባቢ ሶማሌ የራስ ገዝ ናቸው ከምትላቸው ሀገራቶች ከዋናዋ ሶማሌ ጀምሮ አሁን ላይ አንጻራዊ ሰላምና ከፍተኛ ሰላምና መረጋጋት ካለባቸው ሀገሮች አንዱ ሶማሌላንድ ናት። ሶማሌላንድ በቅርብ ጊዜያቶች እንግዲህ የሀገርነት እውቅና ለማግኘት ከተለያዩ ሀገራቶች ጋር እንቅስቃሴ ጀምራለች። ይህም እንቅስቃሴዋ በቀጣይ ጊዜያቶች እንግዲህ የሀገርነት እውቅና አገኘች ማለት ባለችበት ጸንታ ባላት ሰላም፣ ባላት ዲፕሎማሲ፣ ባላት እንቅስቃሴ ላይ የምትቀጥልበት ሁኔታ አለ። ነገር ግን አሁን ላይ እየተካሄዱ ያሉ ነገሮች የውስጥ ሰላሜን ከመረበሽም አልፎ የቀጠናው ከፍተኛ ሰላምና አለመረጋጋት ሊፈጠር ይችላል። አሁን ላይ ሶማሊያ እየተፈጠረ ያለው ነገር ወደ ሶማሌላንድ ማደግ የለበትም። ሶማሌላንድ በራሷ ኃይልና በራሷ አቅም ቆማ ያለች ሀገር ነች። የራሷን ሰላምና ደህንነት ማምጣት የቻለች ሀገር ነች። አሁን ላይ በቀጠናው ላይ ካሉ ሀገራቶች የተሻለ ሰላምና መረጋጋት ከሚታይባቸው ሀገራቶች መካከል የምንጠቅሳት ሀገር ነች። ይሄ ሆኖ የቱርክ አምባሳደር ከነሱ ተቃዋሚ ከሚሏቸው አካላት ጋር ያደረጉት ንግግር ለምን የሚል ከፍተኛ ቁጣ ያስነሳበት ሁኔታ አለ። ይሄ ደግሞ ሶማሌላንድ እንደምትለው የውስጥ ሉዓላዊነቷን የሚዳፈር ከሆነ መብቷ ነው። ማንኛውም ከአንተ ተቃዋሚ የሆነ ወይንም አንተን የትኛውንም መንግስት የሚቃወም አካል ከአንተ ሀገር ውስጥ ካለ አምባሳደር ጋር ሊነጋገር አይችልም። እዛ ሀገር የተቀመጠ አምባሳደር፣ እዛ ሀገር ያለ አምባሳደር ሊገናኝና ውይይቶችን ሊያደርግ የሚችለው ከአገሪቷ መንግስትና ከሀገሪቷ የመንግስት ባለስልጣናቶች ጋር ነው። ነገር ግን የቱርክ መንግስት ደግሞ የቱርክ ኤምባሲ በሶማሌላንድ የሚገኘው የቱርክ ኤምባሲ ከነዚህ ተቃዋሚ ኃይሎች ጋር ያደረገው ንግግር እንዳለ ሆኖ በማህበራዊ ትስስር ገጹ ላይ ደግሞ ከለጠፈው በኋላ የሶማሌላንድ ከፍተኛ ተቃውሞ አስነስቷል። የሶማሌላንድ የውጭ ጉዳይ ሚኒስተርን ባወጡ መግለጫ ላይ ይሄ በግልጽ በሀገራችን ውስጥ ጉዳይ ላይ ገብቶ ጣልቃ የተገባ ጉዳይ ነው።
የውስጥ ጉዳያችንን እኛንን መፍታት ያለብን። እነዚህ አካላቶች ጋር የውስጥ ችግር ሊኖርብን ይችላል። እኛ መነጋገርና እኛ መፍታት ስንችል የቱርክ ኤምባሲ እነዚህ አይነት ጉዳዮች ላይ መግባት ለምን አስፈለገ? የሶማሌላንድ የውስጥ ጉዳይ እውነትም ሶማሌላንድ ነው መፍታት ያለባት። የትኛውም ሀገር ቢሆን ኢትዮጵያም፣ ሶማሊያም የትኛውም ሀገር የውስጥ ችግሮቻቸውንና ከውስጥ ከእነሱ ውስጥ ተፈልፍለው የሚወጡ የእነሱን ተቃዋሚ ኃይሎች ራሳቸው በንግግርና በሚሄዱበት መንገድ ነው የሚፈቱት። ነገር ግን የሌላ ሀገር የውጭ ኤምባሲ ወይንም የውጭ ሀገር መንግስታት በዚህ ጉዳይ ላይ ሊገባ የሚችለው ነገሩ ከከረረ ወደ ግጭትና ወደ ሰላምና አለመረጋጋት ወደ ጦርነት የሚገባ ከሆነ እነዚህ አካላቶች ገብተው የሁለቱ አካላቶችን ማሸማገልና ማነጋገር ይችላሉ። ነገር ግን ገና በተቃዋሚ ደረጃ ነው። የሶማሌላንድ መንግስት በመቃወም ደረጃ ካለ አካል ጋር እንደዚህ አይነት ንግግሮች ማድረግ ተገቢ አይደለምና እንደው የሶማሌላንድ መንግስት የወጣውና የቱርክ ኤምባሲ ያደረገውን ነገር በረከት እንደምን ትመለከተዋለህ?
እውነት ነው። በሶማሊያ፣ በቱርክ እንዲሁም በሶማሌላንድ በኩል አሁን እየታዩ ያሉ ፍጅቶች ለቀጠናው የሚተርፉ ናቸው። በነገራችን ላይ የነገሩ መነሻ ይሄ አልነበረም። የነገሩ መነሻ ሶማሊያ የግዛት አንድነት ይጠበቅ ትላለች። እንዲሁም ሶማሌላንድ እና የተቀሩት ደግሞ የግዛት ነፃነታችን ራሳችንን በራሳችን እናስተዳድር የሚል ጥያቄ አለ። እዚህ ላይ በሰፊው ቱርክና ግብፅ ተዋናይ ሆነዋል። ግን ቱርክም ግብፅም ለምን ሶማሊያን መረጡ? ለምን ይህን ያክል involve ማድረግ ፈለጉ የሚለውን ነገር በደንብ እንመልከተው በመረጃ። በመጀመሪያ በሞቃዲሾ ሲደረግ የነበረው ስብሰባ ምን ነበር ይዘቱ? አምድምታውስ ምን ነበረ? ይህን ስንመለከት ይሄ ስብሰባ ላይ የሶማሌላንድን ራስ ገዝነት የሚቃወሙ ኃይሎችን ከሚባሉ አንደኛ መሪም የሆነ ቀንደኛ ሰው ነው የቱርክ መንግስት ለማነጋገር የወሰነውም ያነጋገረው። ስብሰባው ውይይቱ ዝግ ነበር። እንዲሁም ይሄ ቱርክ ስታደርግ የነበረው ንግግር በሶማሌላንድ መንግስት ፍጹም ተቀባይነት የለውም የሚል መግለጫ ተሰጥቶበታል። እንዲሁም ቱርካውያን ማብራሪያ እንዲሰጡ ሶማሌላንድ መንግስት ጠርቶ አነጋግሯል። በዚህ ንግግራቸው ላይ የሶማሊያ ጸጥታን፣ ደህንነትን አደጋ ላይ የሚጥል ስራ ውስጥ ቱርክ ተሰማርታለች፣ እጇን ልትሰበስብ ይገባል። ስለዚህ የሶማሌላንድ መንግስት ከዚህ በላይ ከዚህ በኋላም እንደዚህ አይነት ነገሮች ከሄዱ ችግር ውስጥ እንገባለን የሚል ግልጽ ማስጠንቀቂያ፣ በጣም ውጥረት የተሞላበት ስብሰባ ነበር። በነገራችን ላይ ቅድም እንዳልኩ መግቢያ ላይ ቱርክም ግብፅም ለምን ሶማሊያን ፈለጉ? ለምን ሶማሌላንድ እና ሶማሊያ ውስጥ ያሉትን የሶማሊያ የውስጥ ፖለቲካ ውስጥ ለምንድን ነው የሚፈተፍቱት? ምን ፍለጋ ነው? ይህን ነገር በመረጃ እንመልከተው። ከቅርብ ጊዜ ወዲህ ቱርክና ግብፅ ትኩረታቸውን ይሄ area ላይ አድርገዋል። እንዲሁም በዚህ area ላይ ለምን አተኮሩ የሚሉት መረጃዎችን ስንመለከት በሶስት ከፍለናቸዋል። የመጀመሪያው በ1940 የጂኦሎጂስቶች expert ኦች አንድ ንግግር ነበረች። እቺ ንግግር ምን ትላለች መሰለ? ቦታው በነዳጅ የበለጸገ ነው። ሁለተኛ እነ ሼል እነ ኤክሶን ሞቢል የሚባሉት እነሱ ራሱ ከፍተኛ ጥናት አስደርገውበታል፣ መረጃዎችም አሏቸው። ሶስተኛው ደግሞ ይሄ ሂደት መጀመሪያ ነዳጅ መኖሩ፣ ቀጥሎ ጥናቶች መደረጋቸው፣ ቦታ መለየታቸው፣ ከዛ በኋላ ወደ ስራ እንዳይገባ አንድ ነገር ትልቅ እንቅፋት ሆነ። ዚያድ ባሬ። ዚያድ ባሬ በጀመረው ቀጠናውን የመረበሽና የመጠቅለል ፍላጎት የተነሳ ይሄ area ሙሉ በሙሉ የቀውስ ቀጠና ሆነ። ስለዚህ ይሄ ጥናቶች ሙሉ በሙሉ ቆሙ።
The quest for oil in Somalia began in the 1940s, with geologists identifying promising signs. Major companies like Shell and ExxonMobil arrived, conducting geological surveys and seismic studies. These efforts continued into the late 1980s, mapping potential drilling sites. However, the Somali Civil War in 1991 halted all operations.
ቱርክና ሶማሊያ የነዳጅ ፍለጋ ውል ተፈራርመው ነበር። ውሉ ግን ከነዳጅ ፍለጋም ይዘላል። ውስጡ ትልቅ የተደበቀ ሚስጥሮችን የያዘ ውል ነው።
Turkey and Somalia inked a new oil and gas exploration deal. On the surface, it's a handshake over energy, but underneath, it's a sign of something bigger.
Expert ኦች እንደሚሉት ከሆነ በዚህ በሶማሊያ area ላይ 110 ቢሊየን በርሜል በላይ ነዳጅ እንዳለ ይገመታል። እንዲሁም ይሄ ነዳጅ አብዛኛውን በሶማሊያ ውሃማ ክፍሎች ላይ ይገኛል። እንደዛ ነው መረጃዎች እያሳዩ ያሉት። እንዲሁም ሶማሊያ ይሄንን ነዳጅ አውጥተው መጠቀም ከቻለች ከዓለም በትንሹ ከ1 እስከ 13 እስከ 14 ካሉት ውስጥ ቢያንስ ቢያንስ የሰባተኛ ደረጃን መያዝ ያስችላታል። ያላት እምቅ የነዳጅ አቅም ነው። ይህንን ደግሞ ቱርክም ግብፅም ያውቃሉ።
For years, experts and Somali officials have made a bold claim that Somalia sits on more than 110 billion barrels of oil buried beneath its land and offshore waters. If true, Somalia would rank seventh in the world for oil reserves.
ቱርክ ከሶማሊያ ጋር የተፈራረመችው ቅድም ያልኩ ስምምነት ድብቅ ሆነ። መረጃዎች ግልጽ አልሆኑም። እንዲሁም የሚኒስቴሮች ምክር ቤት፣ ተወካዮች ምክር ቤት፣ ትልልቅ ባለስልጣናቶች አያውቁም። ከፈራሚውና እዛ ከቱርክ ደግሞ side የፈረሙት ውጪ ምንም መረጃው አልተገኘም። እንደ ሀገር እንደዚህ አይነት ትልልቅ resource ኦች ላይ ፊርማ ሲደረግ ዝርዝር መረጃው በተገቢው መንገድ በየደረጃው ስልጣን ተዋረዱ መድረስ ነበረበት። ይሄ ግን ከፕሬዚዳንቱ ውጪ ማንም መረጃው የለውም። በጣም ጥብቅ ሚስጥር ተደርጎ ነው የተያዘው። ይሄ በእንደዚህ እንዳለ ቱርክ ያደረገችው አሰሳ ስኬታማ ሆነ። ስኬታማነቱ ሲገለጽ ደግሞ 20 ቢሊየን በርሜል ድፍድፍ ነዳጅ ነው የተገኘው።
Turkey discovers 20 billion barrels of crude oil in Somali waters.
ይሄ ነዳጅ አንድ ቦታ ላይ ነው የተገኘው። ሶስት ቦታዎች ደግሞ እንደዚህ አይነት ነዳጅ አላቸው ተብሎ ደግሞ ይጠረጠራሉ። ይህ በእንደዚህ እንዳለ ሶማሊያ አንድ ነገር አነሳች። ሶማሊያ የኢትዮጵያ ወታደሮች ይውጡልኝ፣ አልፈልግም።
Somalia will not accept the presence of Ethiopian peacekeepers on its soil.
የኢትዮጵያ መንግስት ከሶማሌላንድ ጋር ራስ ገዝ ስለሆነች የጀመረውን የወደብ ማልማት ስምምነትን በመቃወም እንዲሁም የኢትዮጵያ መንግስት ወደ ቀይ ባህሩ መመለሱ ግብፅን ስላሰጋት ግብፅ ከፍተኛ የሆነ የዲፕሎማሲ የማሳመፅም ስራ ሰርታ ይሄንን ውል እንዲቋረጥ፣ እንዲደናቀፍ፣ ኢትዮጵያ ላይ ጫና እንዲመጣ፣ ኢትዮጵያን ከኤርትራ፣ ጅቡቲ፣ ሶማሊያ በመክበብ ውስጥ ስትሰራ ነበረ። ሶማሊያ ከቱርክ ጋር ያደረገችውን ስምምነት ተግባራዊ ለማድረግ የሶማሊያ ደህንነት መጠበቅ አለበት። ስለዚህ ሶማሊያ ያለ ደህንነቷ ማረጋገጫ ይሄንን ነዳጅ ልታወጣው አትችልም። ብትሞክር ደግሞ መጥፊያዋ ነው የሚሆነው።
Agreements are meaningless if security and stability isn't established in the country.
ድብቁ ስምምነት መረጃው ወጣ። መረጃውን ይዘውት የወጡት የምዕራባውያን ተንታኞች ናቸው። መረጃው ምን ይላል መሰለ? ድብቁ ስምምነት ውስጥ ብዙ ብዙ ችግሮች ተገኙበት። የመጀመሪያው ይሄ ነዳጅ ወጥቶ ለዓለም አቀፉ ገበያ ሲቀርብ ከሽያጩ ላይ 90%ቱን የምትወስደው ቱርክ ናት። 10%ቱን ደግሞ የምትወስደው ሶማሊያ ነች። በሶማሊያ ነዳጅ 90%ቱ ተወስዶ 10%ቱ ነው የሚሰጣት።
What undoubtedly concerned the Somali public most was the clause that gives Turkey 90% of offshore oil revenue and Somalia the remaining 10%.
ይሄ fair አይደለም። ከፍተኛ የሆነ ቁጣ ቀሰቀሰ። እንዲሁም አልሻባብም ወደ ዋናዋ ከተማ ገሰገሰ። ቁጣ መቀስቀስ አልሻባብ መገስገስ፣ እነዚህ ሁኔታዎች ላይ በአንድነት በአሁን ሰዓት ላይ ሶማሊያ ላይ እየተካሄደ ነው። ይሄ በእንደዚህ እንዳለ አሁን currently አልሻባብ ከ100 ኪሎ ሜትር radius ወደ 50 ኪሎ ሜትር radius ሂደቱን አጥቦታል።
50 kilometers of Somalia's capital Mogadishu.
አልሻባብ ዋና ከተማዋን ለመያዝ በጣም ተቃርቧል። እንዲሁም አልሻባብ በዚህ ሶማሊያን በመክበብ ሂደቱ፣ ዋና ከተማዋን በመክበብ ሂደት ውስጥ ደግሞ ህዝቡ ሌላ ጉርምርምታ ገብቷል። ይሄ ደግሞ ሶማሊያን በቱርክ ተዘረፍን እያሉ ነው በዚህ ሰዓት ላይ። ሁለት፣ ይሄ የቅኝ ግዛት ውል ስምምነት አይለይም፣ ከ colonial ህግ አይለይም የሚል ከፍተኛ የሆነ ተቃውሞ እየተነሳ ነው። ይህ በእንደዚህ እንዳለ ምዕራባውያንም አዎ ይሄ colonialism ነው።
This is pure theft. This is pure colonialism from Turkey.
ቱርክ የሶማሊያን ነዳጅ እየዘረፈችው ነው። በግርግር ሶማሊያ ነዳጇን እያጣች ነው።
Turkey is going to steal Somalia's oil. According to an agreement just revealed to the public, Turkey will be entitled to 90% of all revenue generated from exploiting Somalia's oil.
አልሻባብ በአሁን ሰዓት ላይ ትልልቅ ከተሞችን መያዝ ጀምሯል። እንዲሁም የሶማሊያ ባለስልጣናትም ይሄንን አምነዋል።
Al-Shabaab insurgents have seized the town of Tardo in Somalia's central Hiran region, according to a military official.
ሶማሊያ ነዳጅ አገኘው ብላ የግብፅን መንግስት ከቱርክ ጋር በመሆን የኢትዮጵያ ወታደርን ማስወጣታቸው አልሻባብ በዚህን ያክል ቅርብ ርቀት ውስጥ እንዲቀመጥ አድርጎታል። ምናልባትም የቀናት ጉዳይ ወይ የወራት ጉዳይ ይሆናል እንጂ ዋና ከተማዋን መያዝ አይቀርም አካሄዳቸው እስካልተቀየረ ድረስ። ይሄ በእንደዚህ እንዳለ ሶማሊያ ያለ ኢትዮጵያ መከላከያ ምንም ነገር ማድረግ አትችልም። ምክንያቱም ያለ ኢትዮጵያ መከላከያ ነዳጁም ህልም ነው፣ ላም አለኝ በሰማይ ነው። ምክንያቱም ሶማሊያ ደህንነቷና ጸጥታዋን ካላስጠበቀች የትኛውም ነዳጅ መውጣት አይችልም። የቱርክ ነዳጅ አውጪ የተባሉትም ማውጣት አይችሉም። ቱርካውያንም ግብፃውያንም የሶማሊያን ጸጥታና ደህንነት እናስጠብቃለን ቢሉም በተግባር ግን አልሻባብ ዋና ከተማዋን እስከ መክበብ ነው የደረሰው። ለጓዳ አይጥ የጓዳ ድመት ይላል አበሻ። ለአልሻባብ ሁነኛ መፍትሄው የኢትዮጵያ ወታደር ነበር። ምክንያቱም የሰለጠነው መልክዓ ምድሩንም ያውቃል። ስለዚህ እንዴት አድርጎ በተደጋጋሚ አልሻባብን መልክ እንዳስያዘው የኢትዮጵያ ወታደር ብቻ ነው የሚያውቀው። የግብፅ ወታደሮች ሶማሊያ የሚዋጋበትን፣ የአልሻባብ የሚዋጋበትን ሽምቅ ውጊያ አካሄድ እንዴት አጥቅቶ ልብስ ቀይሮ ደግሞ ህዝቡን ተመሳስሎ እንደሚሄድ ይሄንም ነገር አላወቁትም። ለዛ ነው በፍጥነት እየገሰገሰ ያለው። ሶማሊያ በግብዝነትም በግልፍተኝነትም የግብፅን ምክር ሰምታ የወሰነችው ውሳኔ ዋጋ እያስከፈላት ነው። እንዲሁም ቱርክ ይሄንን ገጸ በረከት ካለ ኢትዮጵያ መከላከያም እውን ማድረግ አትችልም። በነገራችን ላይ እነዚህ ሂደቶች ሶማሊያን ከሁለት ያጣ አድርጓታል። ይወዲ
እንደምናውቀው እንግዲህ አሁን ሶማሌላንድ ካለችበት ሰላምና መረጋጋት አንጻር ሶማሌ ላይ ያለው ሰላምና አለመረጋጋት በጣም ይበልጥ ከፍ እያለ መጥቷል። ለዚህም እንግዲህ ቱርክ በሶማሌላንድ የውስጥ ጉዳይ ገባች ማለት በቀጣይ ጊዜያቶች ሶማሌላንድም የሶማሌ ዕጣ ፋንታ ሊደርስባት ይችላል የሚል ከፍተኛ ስጋት አላት። የሶማሌላንድ መንግስታቶች እንዳሉት ከሆነ የቱርክ እንደዚህ አይነት ስራዎች ውስጥ መግባትና ሌሎች ሀገራቶች በውስጥ ጉዳያችን የሚገቡ ከሆነ ይሄ ለቀጠናውም ትልቅ ችግር ነው። ቀጠናው ውስጥ ያለው ሰላምና አለመረጋጋት ከጊዜ ወደ ጊዜ ይበልጥ የሚባባስበት ይመጣል። እኛ ጋም ያለውን አለመረጋጋት ሊያባብሱት ነው። ነገር ግን አሁን ላይ ሶማሌላንድ ያለችው ሰላምና መረጋጋት፣ እየሄደችበት ያለው መንገድ የሀገርነት እውቅናን እስከምታገኝ እንኳን ከየትኛውም አካል ጋር ምንም አይነት ግጭት አትፈልግም። ከየትኛውም አካል ጋር በሰላማዊ መንገድ ነው መንቀሳቀስ የምትፈልገው። ቢያንስ እንኳን እንደዚህ አይነት ግጭቶችና አለመረጋጋቶችን ለመቋቋም፣ ከየትኛውም አካል ጋር ለመዋጋት፣ የትኛውንም አካል ለመከላከል ስትፈልግ የሀገርነት እውቅና እንኳን ሊኖራት ይገባልና ሶማሌላንድ አሁን እየሄደችበት ካለው ሁኔታ አንጻር በቀጣይ ጊዜያቶች እንግዲህ እነዚህ ሁኔታዎች በምን አይነት መልኩ ይቀጥላሉ? የሶማሌላንድስ ጉዳይ የቱርክ መንግስት በቀጣይ ጊዜያቶች ለዚህ ጉዳይ ላይ ምላሽና ማብራሪያ ይስጠኝ ብሏል የሶማሌላንድ መንግስት። የቱርክ መንግስትስ በዚህ ጉዳይ ላይ ምን አይነት ምላሽና ማብራሪያ ይሰጣል የሚለው ተጠባቂ ነው። ሌላው የሶማሊያ ወታደሮች እንግዲህ የአልሸባብን ከፍተኛ ወታደሮች ገለናል ሲሉ ነበረ። በዚህ ሳምንት ዋነኛ ጉዳያችን የአልሸባብ ወታደር እንግዲህ ለ16 ዓመት ሙሉ ሶማሊያን ምን ያህል ምስቅልቅሏን ሲያወጣ ነበረ። በሶማሊያ ውስጥ ከፍተኛ የመንግስት ባለስልጣናቶችን ገሏል፣ ንጹሐኖችን ገሏል፣ ባለሀብቶችን ገሏል። ሶማሊያ አሁን ላለችበት ለእያንዳንዱ ቀውስ ከፍተኛ ችግርና ምክንያት የሆነው ለ16 ዓመት ሙሉ ከሶማሌ ውስጥ አልላቀቅ ያለው፣ በውስጥ ችግሯ ላይ የባሰ ችግርን እያመጣባት የሚገኘው አልሸባብ ነው። አልሸባብ እንደሚታወቀው በሶማሌ መንግስት ላይ ከፍተኛ ጫና እያደረሰ ካለ አካላቶች አንዱ ነው። የሶማሊያ ቤተ መንግስት ድረስ ሳይቀር ጥቃቶችን የሚፈጽም አካል ነው። የሶማሊያ ኤርፖርቶች እንደዚሁም ዋና ከተማ ሳይቀር ላይ ትልልቅ የሚባሉ ጥቃቶችን ይፈጽማል። የመንግስት ባለስልጣናቶች እንኳን በጣም በችግርና በስቃይ ውስጥ ነው የሚኖሩ ሶማሌ ውስጥ። ይሄ ማለት የአልሸባብ ከጊዜ ወደ ጊዜ መጠንከር፣ ከጊዜ ወደ ጊዜ አቅሙን እያዳበረ መምጣት፣ ከተለያዩ የሽብር ቡድኖች ጋር አብሮ በመስራት፣ የተለያዩ የሽብር ቡድኖች እሱን በመደገፍና የሶማሌን መፍረስና መውደቅ። ነገር ግን ለዚህ መፍትሄው ብሎ የአፍሪካ ህብረት በተለያዩ ጊዜያቶች የአውሶንና የአሚሶን ሰላም አስከባሪ ኃይሎችን ወደ ሶማሌ ሲልክ ነበረ። በሶማሌም በርካታ ጊዜያቶች አሁን ሶማሌ ላለችበት ኃይል የአሚሶ ትልቁ ሚና የተጫወተው ሁኔታ አለ። በዚህም ላይ እንግዲህ የሀገራችን የመከላከያ ሰራዊት ከፍተኛው ሚና ከተጫወቱ አካላቶች ናቸው። ከአልሸባብ ጋር በርካታ የሚባሉ ቦታዎች ላይ ጥቃትን ሲፈጽም ነበር። እንደው በቅርብ ጊዜያቶች እንኳን የሶማሌ መንግስት የኢትዮጵያ ሰላም አስከባሪ ይውጣ ካለ በኋላ በርካታ የሶማሌ ትልልቅ ከተሞችን አልሸባብ ሲቆጣጠራቸው ተመልክተናል። ይሄ ማለት አሁን ላይ አውሶ የተባለው የቀድሞ አሚሶ በሶማሌ ላይ ምን ያህል ከፍተኛ ጠቀሜታ ነበረው? የሶማሌ መንግስት አሁን ላይ ቆሞ ላለበት ሁኔታ፣ ሶማሌ አሁን ላለችበት ሁኔታ ትልቁ ሚና ሲጫወት የነበረ ይሄ የሰላም አስከባሪ ነው። ይሄ የሰላም አስከባሪ እንግዲህ በተለያዩ ጊዜያቶች በተለያዩ ቦታ ላይ የዚህን የሽብር ቡድን አከርካሪውን ሲሰብር ነበረ። በርካታ ውድመቶችን አድርሶበት በከፍተኛ ደረጃ ጥቃት ደርሶበታል። አሁን ላይም እንግዲህ የሶማሌ ወታደራዊ ኃይል ራሱን ችሎ አሁን ባለው አቅም ላይ እየተጠናከረ ከጊዜ ወደ ጊዜ በእነዚህ ኃይሎችም በስልጠናም በተለያዩ መሳሪያ ድጋፎችም ራሱን እየቻለ የመጣበት አቅም አለው። የሶማሌ መንግስት አሁን ላይ ከሚሄድበት አንጻር የእነዚህ ወታደሮችን ይበልጥ ማደራጀት፣ በቀጣይ ጊዜያቶች ደግሞ ከሚመጡበት ጥቃቶች ራሱን መከላከል ነውና የሶማሌ ወታደራዊ ኃይል በወሰዳቸው እርምጃ ቢያንስ ከ100 በላይ የአልሸባብ አሸባሪ ኃይሎችን መግደሉን ገልጿል። እነዚህም ሁኔቶች እንግዲህ የሶማሌ መንግስት አሁን ላይ ካለው አቅም አንጻር አልሸባብን ለመዋጋትና ከአልሸባብ ጋር ያለበትን ግጭት ለመፍታት የሚያስችለው ትልቅ አቅም የፈጠረበት ነው። በቀጣይ ጊዜያቶችም እነዚህ ሰላም አስከባሪዎች አሁን ላይ ባሉበት ቢሆንም ነገር ግን ሶማሌ ራሷን ችላ ይህን ኃይል መዋጋት ይኖርባታል። እስከ መቼ እነዚህ ሰላም አስከባሪዎች የሶማሌን ሰላም ሲያስከብሩ ይቆያሉ? ሶማሌ አሁን ካላት አንጻር፣ አሁን ካላት የህዝብ ብዛትና ካላት አቅም አንጻር የራሷ ወታደር ሊኖራትና እንደዚህ አይነት አሸባሪዎችን መዋጋት አለባት። ነገር ግን እነዚህ ሰላም አስከባሪ የሚባሉ ኃይሎች የጎረቤት ችግር የራስ ችግር ነው። የአልሸባብ አሸባሪነት ሶማሊያ አልበቃ ብሎት ወደ ጎረቤት ሀገሮች ይሻገራል፣ ወደ ኢትዮጵያም ይሻገራል። ድንበር አካባቢ ላይ በርካታ ግጭቶችን ይፈጥራል። ለዚህም ነው የኢትዮጵያም የተለያዩ ሀገራቶች ሰላም አስከባሪ በሶማሌ ላይ ከፍተኛ መስዋዕትነት የሚከፍሉት። የጎረቤት ችግር እንደ ራስ ችግር ነው። ነገር ግን የሶማሌ መንግስት የኢትዮጵያ ሰላም አስከባሪ ከሚያደርግለትና ከሚከፍልለት መስዋዕትነት አንጻር የሚሰጠው ግምትና የሚሰጠው ክብር ያን ያህል አይደለም። እንዲያውም ለተለያዩ መንግስታቶች ከሚሰጡት ጥቅም አንጻር የሶማሌ መንግስት ለሌሎቹ ሲያሸረግድ እንመለከተዋለን። ነገር ግን በአልሸባብ ወታደሮች ጋር በርካታ ጊዜ ውጊያን ሲያደርግ የነበረ፣ በርካታ የአልሸባብ ወታደሮችን የደመሰሰ፣ በርካታ የአልሸባብ ወታደራዊ ካምፖችንና ወታደራዊ ምሽጎችን ያፈረሰ የኢትዮጵያ መከላከያ ሰራዊት የሶማሌላንድ መንግስት የሚሰጠው ግምት የወረደ ነውና እንደው በረከት፣ ሶማሊያ በቀጣይ ጊዜያቶች ይህን አሸባሪ ለመዋጋት፣ ከዚህ አሸባሪ ጋር ያለባትን ትልቅ ችግር ለመፍታት ራሷን አጠናክራ መምጣት ይኖርባታል ብዬ ገምታለሁ።
ዮርዲ፣ የሶማሊያ መንግስት አልሸባብን ገለናል ሲል ነበር። እውነታው ግን እንደዛ አይደለም። አልሸባብ ከተገደለ እንዴት ዋና ከተማዋን ለመክበብ በቃ? You see፣ አንዳንዴ የአገማገምም የሂደትም ችግር አለ። በነገራችን ላይ አልሸባብን ገለነዋል፣ ተቆጣጥረነዋል የሚሉ ሂደቶችን እስቲ በመረጃ እንመልከተው። አልሸባብን ከተቆጣጠሩት እንዴት ፕሬዝዳንታቸው ላይ መኪናቸው ላይ ጥቃት አደረሰ። ፕሬዚዳንታቸው አንድ እጃቸው በ bandage ተደርጎ ነበር ሲንቀሳቀሱ የነበሩት። You see ምን ያህል እንደቀረበ። ተከላክለነዋል ማለት ምንድን ነው መስፈርቱ? መለኪያው ምንድን ነው? ፕሬዝዳንትህን ከጥቃት ማዳን ያልቻልክ እንዴት ድፍን ከተማን እየተከላከልን ነው ማለት ይቻላል? ይህም በእንደዚህ ስንመለከት በጣም አልሸባብ ወደ ውስጥ እንደገባ፣ ምናልባትም ስትራቴጂው መቼ መጠቅለል እንደሚሆን አልታወቀም። የቱርክም አብዛኞች ደግሞ በወታደር ደረጃ ደግሞ የገቡት የግብፅ ኃይሎችም ይህን ነገር መቆጣጠር አልቻሉም። በእርግጥ ቱርኮች ባህሩንና port ኡን ነው ከፍተኛ ጥበቃ እያደረጉ ያሉት። ግን ያም ሆነ ይህ ለሶማሊያ ምንም አይነት ድጋፍ ቢደረግም ውጤታማ መሆን አልቻሉም። የማሰልጠን፣ የማስታጠቅ ስንቅም ትጥቅም መረጃም ቢቀርብላቸውም successful መሆን አልቻሉም። እንዲሁም ሁለተኛ አዊሶምም በዚህ ቦታ ላይ ተሰማርቷል። የኢትዮጵያ ወታደሮች ቁጥር ግን ቀንሷል። ዮርዲ point ኦችን እንሰካካ። የሶማሊያ መንግስት ውጤታማ አለመሆን፣ ፕሬዚዳንታቸውን መጠበቅ አለመቻል፣ እንዲሁም የአዊሶም ውስጥም ያለው የኢትዮጵያ ወታደር ቁጥር መቀነስ የሚያሳየው የኢትዮጵያ ወታደር ቁጥር ሲቀንስ የሶማሊያ ችግር ከፍ ይላል። Balance ኡ ልክ እንደዚህ ነው። ለዛ ነው የኢትዮጵያ ወታደሮች ናቸው እንደዚህ አይነት surgery ዎችን በብቃት መወጣት የሚችሉት። መልክዓ ምድሩን ያውቁታል። ብዙ ዓመት ብዙ ትልልቅ ከተሞችን strategical የተባሉትን ቦታዎች ሁሉ እስከ ማስለቀቅ የደረሰ፣ ፑንትላንድ ድረስ አባረው ጥግ ድረስ ያደረሱ ናቸው። የኢትዮጵያን ወታደር መቀነስ አዊሶምም successful እንዳይሆን እያደረገው ነው። ግብፅም የሄደችበት መንገድ ውጤታማ አለመሆኑን ያሳየ ነው። ሁለት፣ አልሻባብ ለምን አሁን ውጤታማ ሆነ የሚለውን ደግሞ እንመልከት። እንደዚህ ጎመራ ሂደቱ እኮ በየቀኑ የሚጠቀልላቸው ቦታዎች ትንሽ የሚባሉ አይደሉም። የአልሻባብ ውጤታማነት የሶማሊያ መንግስት የዲፕሎማሲ ድክመት ነው። ምክንያቱም በጣም ውጤታማ የተባለውን የኢትዮጵያን ወታደር ቁጥር መቀነሱ ይህንን ዋጋ እያስከፈለው ነው። ምክንያቱም አዊሶም ውስጥም ያሉ የወታደር አካላቶች አብዛኞቹ አንፈልግም ብለው ሁላ ይወጡ አሉ። ቦታው የሞት ቀጠና ነው። አሜሪካ እንኳን ገብታ ሬሳ የተጎተተበት ነው የአሜሪካ ወታደር። በጣም ከባድ ቦታ ነው ይሄ ቦታ። እዚህ ቦታ ላይ በብቃት ሽብርተኝነትና አሸባሪን ሲዋጋም ሲከላከልም የነበረ ሶማሊያ አሁን አፏን ሞልታ ኢትዮጵያን ለመክሰስ መንግስት የሚለውን እንኳን ወንበሩን አደላድሎ ያስቀመጠው የኢትዮጵያ መከላከያ ነው። ይሄንን መከላከያ ጋር ችግር ውስጥ መግባቷ ነው ሶማሊያን ዋጋ እያስከፈላት ያለው። የአልሸባብ ውጤታማነት፣ አዊሶም ውጤታማ እንደ ድሮ አለመሆኑ፣ የኢትዮጵያ ወታደር ቁጥር መቀነስ፣ እንዲሁም ግብፅ ከበሮ በሰው እጅ ያምር ሲይዙት ያደናግር ነው የሆነባት። የኢትዮጵያ ወታደር የያዘውን ቦታ እኔ አስፍሬ ቢይዘው ነገርየውን ሙሉ በሙሉ መቆጣጠር እችላለሁ አለች። ያዘችው ስኬታማ አልሆነችም። እነዚህን ነገሮች ስንመለከት ቀጠናው የሶማሊያ ነገር መልክ ካልተበጀለት ቀጠናው ወደ ከፋ ሂደት ውስጥ ይገባል። ችግሩም ለሌሎች ሀገሮች ይሆናል። የግብፅ የፖለቲካ ፍላጎት፣ የቱርክ የ resource ፍላጎት፣ አልሻባብ ዋና ከተማዋን የመጠቅለል ፍላጎት፣ እነዚህ መስመር ካልተበጀላቸው time bomb ናቸው። ዮርዲ።
ሶማሌ መንግስት የራሴን አቅም በራሴ ማደራጀት እፈልጋለሁ። እነዚህ ጥቃቶችን በቀጣይ ጊዜያቶች ለመቋቋም የኢትዮጵያ መከላከያ ሰራዊት ወይንም የተለያዩ የአፍሪካ የሰላም አስከባሪዎች ሳይሆኑ ራሴን መቻል አለብኝ። አሁንም ችግሩን ተቋቁሞ ነው ነገ ላይ ያለውን አቅም ማጠናከር አለብን። ዛሬ ላይ የኢትዮጵያ መከላከያ ሰራዊት ስለተቀነሰ፣ የተለያዩ ሀገራቶች ወታደር ስላነሰ ከፍተኛ ጫና ሊደርስበት ይችላል።
በዚህ ጫና ውስጥ ሆኖ የሶማሌ መንግስት በቀጣይ ጊዜያቶች ራሱን አጠናክሮ ከዚህ አሸባሪ ቡድን ጋር ራሱን ማስከበር ይኖርበታል። ሁሌ የኢትዮጵያ ሰላም አስከባሪ ሌሎችም አካላቶች የሶማሌ መንግስት ወንበር ሲጠብቁ አይኖሩም። ራሳቸው መጠበቅና ራሳቸው በየጊዜው ማደራጀት አለባቸውና የሶማሌ መንግስት አሁን በቀጣይ ጊዜያቶች እነዚህ ኃይሎችን የሚቀንስ ከሆነ፣ በተለያዩ ሰላም አስከባሪዎች ኃይሎችን ቁጥራቸውን እያወረደ እየቀነሰ እየቀነሰ የሚመጣ ከሆነ የራሱን አቅም ማደራጀት፣ ከአልሸባብ ጋር የሚያደርጋቸውን የትኛውን ውጊያዎች በሚችል አቅም መዋጋት፣ ከዛን ደግሞ የማሸነፍ ሂደቱን ከፍ ማድረግ እንደ ሀገር መንግስት ነው። የተለያዩ መንግስታቶች ድጋፍ ሊያደርጉለት ይችላሉ። የተለያዩ መንግስታቶች ጦር መሳሪያ ሊሰጡ ይችላሉ። ነገር ግን ይሄን አቅሙን የሚያጠናክር ከሆነ ይህ አሸባሪ ቡድን ሶማሊያ ውስጥ እያንዳንዱ ቦታ ላይ ሰርጎ የሚገኝ ቡድን ነው። ውስጥ አጥርቶ ማውጣት የሶማሌ መንግስት አካላቶች እኮ የአልሸባብ አሸባሪ ደጋፊና ለሱ ቡድን መረጃ የሚሰጡ አካላቶች አሉ ይባላሉ። እነዚህን ነው ከስር ነቅሎ ማውጣት። እነዚህ አካላቶችን ከስር ነቅሎ የሚያወጣ ከሆነ በቀጣይ ጊዜያቶች የሶማሌ መንግስት አልሸባብን የመዋጋትና አልሸባብ ላይ ያለውን አቅም ከፍ እያደረገ የሶማሌን ሰላምና ደህንነት በተለይም ደግሞ ቀጠናው ላይ ያለውን ሰላምና መረጋጋት ማምጣት ግዴታው ነው። አልሸባብ ሶማሌ ላይ ብቻ ሳይሆን በተለያዩ ጎረቤት ሀገራቶች ላይ ችግር የሆነ የአሸባሪ አካል ነው። የሶማሌ መንግስት ዝም ስላለው በሌሎች ሀገራቶችም ላይ ጥቃት ከመሰንዘር ወደ ኋላ አላለም፣ እያደረገም ነው። ነገር ግን በዋነኝነት ደግሞ ሶማሌን ነው እየወደመ ያለው፣ የሶማሌ መንግስትን፣ የሶማሌ ህዝብንና የሶማሌ ባለስልጣናቶች ላይ ነውና ትልቅ የራስ ምታት የሆነው። በቀጣይ ጊዜያቶች እንግዲህ የሶማሌ መንግስት የራሱን ወታደራዊ ኃይሎች አደራጅቶ ባሉትም ኃይሎች ላይ የበለጠ አጠናክሮ በቀጣይ ጊዜያቶች አልሸባብን የሚዋጋበት ጊዜ ይኖራል ብለን እንመለከታለን። በረከት፣ የዛሬ ጉዳያችን እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቶች ጫናችሁ ቤተሰባዊ ሂደታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።